ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የህግ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ጉዲፈቻ ለማድረግ የሚያስፈልጉ ነገሮችን ንገረን ባላችሁኝ መሰረት ጉዲፈቻ ለማድረግ የሚያስፈልጉ ነገሮችን አንድ በአንድ እምነግራችሁ ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም እገባለሁ። እንግዲህ በመጀመሪያ ጊዜ ጉዲፈቻ የምታደርጉ ከሆነ ይህንን ፕሮግራም በአንክሮ መከታተል ይኖርባችኋል ማለት ነው። እንግዲህ በመጀመሪያ ጉዲፈቻ ለማድረግ የሚያስፈልገው የጉዲፈቻ ውል በኢፌዴሪ የቤተሰብ ሕግ አንቀጽ 180 መሰረት የውል ሕግ በአማርኛ ቋንቋ ተዘጋጅቶ መቅረብ ይኖርበታል። ፌዴራል ፍርድ ቤት ላይ ከሆነ፣ ክልል ፍርድ ቤት ላይ ደግሞ ከሆነ በክልሉ የስራ ቋንቋ የጉዲፈቻ ውል መቅረብ ይኖርበታል ማለት ነው። በውሉ ይዘት ላይ የጉዲፈቻ ሰጪዎችና የጉዲፈቻ ተቀባዮች ስም እስከነ አያት እና ዜግነታቸው መገለጽ የግድ ይኖርበታል ማለት ነው። ውሉ ላይ የጉዲፈቻ ሰጪዎችና የጉዲፈቻ ተቀባዮች ስም እስከ አያት እና ዜግነታቸው መገለጽ ግድ ይላል። ሌላኛው የጉዲፈቻ ውሉ ይዘት ላይ የህፃኑ ስምና የትውልድ ዘመኑ መጠቀስ ግዴታ ነው። የትውልድ ዘመኑና የህፃኑ ስም መጠቀስ አለበት። የጉዲፈቻ ተደራጊው ህፃን ለጉዲፈቻ አድራጊዎቹ ለመስጠት መነሻ የሆነው ምክንያት መግለጽ ይኖርባቸዋል ማለት ነው። ምክንያቱም ወደፊት ልጁ ቢጠይቅ እንደገና ከ legality አንጻር ምክንያቱ መጠቀሱ አስፈላጊ ሆኖ ተገኝቷል ማለት ነው። የጉዲፈቻ ተደራጊውን ህፃን ለጉዲፈቻው አድራጊዎቹ ለመስጠት መነሻ የሆነው ምክንያት በግልጽ clearly መቀመጥ ይኖርበታል። ሌላኛው የጉዲፈቻ ውሉ ላይ ተዋዋይ ወገኖች እና ቢያንስ ሁለት ምስክሮች በግልጽ ፊርማቸውን እና ስማቸውን ማስቀመጥ አለባቸው። የጉዲፈቻ ውሉ ላይ ምስክሮች ስምና ፊርማ መኖር አለበት። የጉዲፈቻ ውሉ በአምስት original ሰነድ ይዘጋጃል። እንዲሁም የጉዲፈቻ ተደራጊ ህፃን የቅርብ ፎቶግራፍ passport size ጀርባ ላይ በጉዲፈቻ ሰጪዎችና ስለ ትክክለኝነቱ ከተፈረመበት በኋላ በአምስቱም original ሰነድ ላይ ተያይዞ ተለጥፎና ተገቢው የቴምብር ቀረጥ ተከፍሎበት ማቅረብ ይኖርባቸዋል ማለት ነው። ሌላኛው የልደት ወረቀት ወይም የልደት ሰርተፍኬት ያስፈልጋል። በጣም አስፈላጊ ነው ለጉዲፈቻ ለማድረግ። እንዲሁም የሕክምና ምስክር ወረቀት ወይም medical certificate ያስፈልጋል። የጉዲፈቻ ተደራጊ ህፃን ወላጆች በህይወት ከሌሉ የሞት ምስክር ወረቀት ወይም በህይወት የሌሉ መሆናቸውን የሚያረጋግጥ ሌላ ማስረጃ መቅረብ ይኖርበታል። ጉዲፈቻ የሚወሰደው ወይም የሚደረገው ልጅ ወላጆቹ የጠፉ ከሆነ ስለ መጥፋታቸው ከፍርድ ቤት ጠፍተዋል የሚል የመጥፋት ውሳኔ ማቅረብ ያስፈልጋል። እንዲሁም የጉዲፈቻ ተደራጊ ህፃን ወላጅ አባት የማይታወቅ ወይም ከማይታወቅ ሰው የተወለደ ከሆነ ይህንኑ በቃለ መሐላ አረጋግጦ ማቅረብ ያስፈልጋል። ሌላኛው የጉዲፈቻ ተደራጊ ህፃን የህይወት ታሪክ ባጭሩ ለብቻው ተጽፎና በጉዲፈቻ ሰጪዎች ተፈርሞ መቅረብ ይኖርበታል። ይሄ ነገር ዋነኛ የሚጠቅመው የጉዲፈቻ ተደራጊው ህፃን አድጎ በሚጠይቅበት ሰዓት ላይ ታሪኩን በግልጽ የማወቅ መብቱ እንዲጠበቅለት በማለት ሲሆን፣ የጉዲፈቻ ተደራጊ ህፃኑ የህይወት ታሪክ ባጭሩ ለብቻው ተጽፎና በጉዲፈቻ ሰጪዎች ተፈርሞ መቅረብ ይኖርበታል ማለት ነው። ሌላኛው የጉዲፈቻ አድራጊዎችን ተመለከተ ምን ሊያቀርቡ ይገባቸዋል፣ ማቅረብ ያለባቸው ማስረጃዎች ምን ምንድን ናቸው የሚለውን ስናይ፣ በመጀመሪያ የጉዲፈቻ ተደራጊው ህፃን በጉዲፈቻ ለመስጠት የሚያስችል መብት ያላቸው ስለመሆኑ የሚያረጋግጥና የሞግዚትነት የአሳዳሪነት ማስረጃ ማቅረብ ይኖርባቸዋል። ሞግዚትነትን አረጋግጠው ከፍርድ ቤት ማስረጃ ማቅረብ ይጠበቅባቸዋል። ሌላኛው የጉዲፈቻ ተደራጊው ህፃን በራሳቸው ኢኮኖሚ አቅም ለማሳደግ ወይም ለማስተማር፣ ለመንከባከብና አስፈላጊውን ነገር ለማሟላት የማይችሉ ድሃ መሆናቸውን የሚያረጋግጥ ከሚኖሩበት ወረዳ አስተዳደር ጽሕፈት ቤት ከወረዳው ሰራተኛ ማህበራዊ ጉዳይ ጽሕፈት ቤት ማስረጃ ማቅረብ ይኖርባቸዋል ማለት ነው። የነገርኳችሁ ነገሮች ሁሉም እነኚህ የምታቀርቧቸው ማስረጃዎች ሲቀርቡ 6 ወር ያላለፋቸው መሆን አለባቸው። እንዲሁም አንዳንድ የሰነድ ማስረጃዎች በውጭ ሀገር ተዘጋጅተው የሚቀርቡ ከሆነ በውጭ ጉዳይ ሚኒስቴር መረጋገጥ ይኖርበታል ማለት ነው። እንዲሁም የጉዲፈቻ ውል በውክልና ለመፈረምም ይሁን ፍርድ ቤት ቀርቦ ለማስወሰን የሚቻለው ይህንኑ ተግባር ለማከናወን የሚያስችል ልዩ ውክልና ይዞ መቅረብ ያስፈልጋል። በቀጣይ በሌላ መሰረታዊ የህግ ጉዳዮች እስከምንገናኝ መልካም ጊዜ።